ኤፌሶ ምዕራፍ 5 ቁጥር 15፣ እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ፣ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ። ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሆኑ። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና። በዝማሬ በመንፈሳዊ ቅኔ እርስ በርሳችሁ ተነጋገሩ፣ ለጌታ በልባችሁ ተቀኙ፣ ዘምሩ። እግዚአብሔር የሁሉ አስጀማሪ ነው። እምናየውንም እማናየውንም ያስጀመራቸው፣ እንዲኖሩ ፈቃድ የሰጣቸው የኔና ያንቺ አምላክ እሱ ኑሩ ስላላቸው መኖር ጀምረዋል። ሳያስጀምራቸው የጀመሩ የሉ። ለአምላካችን ግን ጅማሬም ፍጻሜም የለው። እግዚአብሔር ትልቅ ነው። ማንንም ምን አይልም፣ አይንቅም። የመጨረሻ እግዚአብሔርን ሊያስደስተው የሚችለው ከፍጥረት ዓለም climax፣ ይሄ the highest የሚባለው ሰው ነው። መላእክትን አይቶ የሚሰማው ስሜት አለ። ፍጥረትን አይቶ የሚሰማው ደስታ አለ። የሰውን ያህል ግን እግዚአብሔርን የሚያረካ የለም። ስለዚህ አንተ ማለት የእግዚአብሔር ደስታ ነህ። አንቺ ማለት የጎረቤት ደስታ ላትሆኝ ትችላለሽ። የጓደኛ ደስታ ላትሆን ትችላለህ። 24 ሰዓት 7 days ሳያቋርጥ በእግዚአብሔር በእናንተ ይደሰታል። እኔና እናንተም የሰው ልጆች የተባልነው ከፍተኛ ደረጃ የሚያስደስተን የሚያረካን በመጀመሪያ ደረጃ እግዚአብሔር። የምትፈልጉትን አግኝታችኋል። ዛሬም ነፍሳችሁ ረፍት የላት። መንዳት የፈለገ ነድቷል፣ ሌላ መኪና ያምሯል። ልጅ የፈለገ ወልዷል፣ አሁንም አምጣ ይላል። ለምን? ነፍሳችሁ የምትጠማው እግዚአብሔር ነው። የሰው ልጅን ከፈጠረ በኋላ ደስታችሁ እኔ ነኝ አለ። እናንተ ለእኔ ደስታ ናችሁ አለ። ግን የሚጠበቅ ኑሮ አለ። እሱ የሚፈልገውን አይነት level ኡን የጠበቀ ኑሮ እንድንኖር አንድ ስጦታ ሰጥቶናል። ያም ስጦታ መንፈስ ቅዱስ ይባላል። ዛሬ በመንፈስ የምትሞላበት level ጌታ ሊጨምርልን ለየት ወዳለ የሙላት ልኬት ትገባላችሁ። እግዚአብሔር ባላያችሁት የመንፈስ ልኬት ይነካችሁ። ባልተለማመዳችሁት የመንፈስ ኃይል ያገኛችኋል። ከድሮ በፊት በተለየ ሁኔታ ጌታ ይገለጥላችኋል። እስቲ በመንፈስ መሞላት በሉ እስቲ። ይሄ መንፈስ ቅዱስ አምላክ ነው፣ ፈጣሪ ነው። ከምንም በላይ ደግሞ ወዳጅ ጓደኛም ነው። መንፈስ ቅዱስ የመጣበት ከተማ ይታደሳል። ለምሳሌ ሀገራችንን ለማፍረስ አውሬ ቢነሳ እኔ አንድ ተስፋ አለኝ። ያ የዋሁ መንፈስ ያድሳታል። የወደቀ ትዳር ቢኖር መንፈስ ቅዱስ ያነሳዋል። የፈረሰ generation እኔ አልፈራም፣ አውጃለሁ ሰሞኑን። ያ ቅዱሱ መንፈስ ምድሬ ላይ ይመጣል። መላገጫ የሆነውን ያህል እልልታ መስጫ እንሆናለን። መሰደቢያ የሆነውን ያህል መባረኪያ እንሆናለን። እስቲ መንፈስ ቅዱስ በሉ እስቲ። አንድ ሰው ቢጠይቃችሁ በመንፈስ መሞላት ብሎ መንቀጥቀጥ ሊል ይችላል። አዎ፣ አንዱ መገለጫው ሊሆን ይችላል። በመንፈስ መሞላት ምንድን ነው? ሳያቋርጡ ሃሌሉያ ሃሌሉያ ማለት ሊሆን ይችላል። ብዙ የሚሉት ነገር አለ። እዚህ ኤፌሶ ምዕራፍ 5 ላይ ያለውን ቃል ቀጥታ መንፈስ ይሙላባችሁ የሚለውን ቃል በመንፈስ መታመቅ ይለዋል የመጀመሪያው። ቀጥሎ መንፈስ control ሲያደርግ፣ ሲቆጣጠር፣ በሁለንተናችሁ ላይ የበላይ ሲሆን፣ በየትኛውም የህይወታችሁ ክፍል ላይ ስፍራውን በሙሉ ሞልቶ control ሲያደርግ። ለዚህ ነው ሐዋርያው ቅዱስ ጳውሎስ በወይን ጠጅ አትስከሩ ምን ይሙላባችሁ ይላል። በሌላ ደግሞ የሚተረጉመው የሚገርማችሁ influence ሲያደርግ፣ እስቲ ጎናችሁ መንፈስ ቅዱስ ተጽዕኖ ሲያሳድርብህ በሉት። በሌላ ተጽዕኖ ስር ሳትወድቅ እሱ ብቻ አንተ ላይ ሲሰለጥን አያጓጓችሁም? ይሄ መንፈስ everywhere መንፈስ ቅዱስ በሄድሽበት አብሮሻል። መሄድ ብቻ አይደለም፣ ገዝቷችኋል። ለክፋት፣ ለወሬ፣ ለአመፅ ቦታ አይኖራችሁም። እስቲ ከኔ ጋራ በምኩራብ የነበሩ ሁሉ በሉ እስቲ። ይህንን ሰምተው ቁጣ ሞላባቸው። ተነስተው ከከተማ ወደ ውጭ አወጡት፣ ይጥሉትም ዘንድ በሉ አንድ ላይ ከተማው ተሰርታ ወደ ነበረው ወደ ተራራው አፋፍ ወሰዱት። እርሱ ግን በመካከላቸው አልፎ ሄደ። ቁጣ የተሞላ ሰው የሚሆነው ምንድን ነው? ቁጣ የሞላው ሰው በሙሉ check አድርጉት። የመጀመሪያ ቁጣው ፊቱ ላይ ይገለጣል። በጣም የተቆጣ ሰው ሲመጣ welcome face የለውም። ልታቅፈው ራሱ አትችልም። በጌታ በኢየሱስ ደም ጌታው ከዚህ ሰው ፊት ሰውረኝ ነው የምትለው። ፊቱ ብቻ አይደለም የሚገለጠው፣ እጁ ይንቀሳቀሳል። ሙላቱን ላሳያችሁ። ኢየሱስ ላይ ተቆጡ፣ ቁጣ ሞላባቸው ካለ በኋላ እጃቸው ልብሱን ያዘ፣ እግራቸው ተንቀሳቀሰ፣ ፊታቸው ጥርሳቸው ተፋጨ። ወስደው ከከተማ አናት ላይ ሊፈጠፍ። ቁጣ የተሞላ ሰው በሙሉ check አድርጉት። ስሜቱ ሕዋሱ በሙሉ ነው። ጆሮ ይግላል። እስቲ ቁጣ የሞላው ሰው check አድርጉት። ይሄ ይንቀጠቀጣል። ሰው ሲቆጣ አይታችኋል። አንዳንድ ሰው አያድርስባችሁ፣ ኤሌክትሪክ ሊበጥስ ይችላል። አንሸዋወድና እኛም ሁላችን ተቆጥተን እናውቃለን። በጣም የጋላችሁ ቀን አይታችኋል። አይናችሁ አራት። አንዳንድ ሰው የያዘውን ስበር ስበር ይለዋል። ገጥሞኝ ስለሚያውቅ ስትቆጡ እኔ ነኝ ሌላ ሰው ነው ሌላ ሰው ገብቷል ትላላችሁ። ሙላቱ እግርህን ይዛል፣ ሙላቱ አይንን ይዛል፣ ያንቀጠቅጣል። ከዛ ባሻገር ምንም አይታይም። በለው በለው ይላል በጢፍ። መሞላት ይሄ ነው። በሉት ጎናችሁ። በተጓዳኝ ደግሞ ቁጣ ብቻ አይደለም፣ ቅናት የሞላ ሰው በሚገርማችሁ ፊቱ ላይ ይታወቃል። የቀና ሰው በጣም ጥሩ አምሮብሽ ደስ ብሎ ስትመጪ ፊቱ normal አይሆን። ቅናት ከባድ መሆኑን ቃየል ላይ ነው ያየሁት። ወንድሙ ሲሳካለት እግዚአብሔር accept ሲያደርገው ፊቱ ጠቆረ ይላል። እግዚአብሔር መጣና ልቡን ነው ፊቱን ያየው መጀመሪያ።
መጣና ልቡን አይደለም እግዚአብሔር ፊትም ያህል በሉት ጎናችሁ አለ። መጥቆር የሚለው የ rejection ፊት፣ የጥላቻ ፊት፣ ባንቺ አለመደሰት። ደስታ የሞላው ሰው ውስጥ ምንድን ነው? እስቲ ምንድን ነው ደስታ የሞላ ሰው በምን ይታወቃል? ጌታ ይባርክ ፓስተር። ደስታ ሞልቷል ሲባል የመጀመሪያ ፊት፣ ቀጥሎ ይሄ ምን ይላል? Oval ይሆናል፣ ክብ። ደስ ብሎት ፊቱ የሚወርድ ካለ ይሄ ሰው ደስ አላለ። ደስታ ከረሜላ በልቷል። ደስታ የሚባል ስም ያለው ሀዘን ነው ውስጡ ያለው። ደስ ያለው ሰው የመጀመሪያ ሳቅ በሳቅ ይሆናል። ሆ ሆ ሆ ደስ ብሎኛል ወንድሜ በእምነት ካለ ይሄ ሰው ጸሎት ያስፈልጋል። የመጀመሪያ ደስታ ሲሞላችሁ ሳቅ ይመጣል። ቀጥሎ መዝሙር አይታችኋል። ግጥሙን ራሱ አታቆሙ። ጎናችሁ ስትደሰት በሎ ደስታ ሲሞላ ሳቅ ያንተ ነው፣ መዝሙር ያንተ ነው። ደስታ የሞላ ሰው ጉባኤ ላይ ማሸብሸብ ይጀምራል። Action ይወስዳል፣ ይንቀሳቀሳል፣ movement ያደርጋል። ዛሬ የሆነ ሰው ቤት የመንፈስ ገብተዋል። Holy Spirit ም ሲሞላ ባህሪው፣ ማንነቱ፣ character ኡ በአይንህ፣ በእጅህ፣ በእግርህ ይገለጣል። ጨበጥ ስታደርገው አንተ የምትጨብጠው አንተ አይደለህም። በአንተ ውስጥ ሆኖ የሆነ ሰው ጌታ ይጨብጠዋል። እጅ ስትጭን አንተ አይደለም የምትጭነው፣ የሞላ መንፈስ ሰውየው ላይ ኃይል ያስተላልፋል። በስልክ ሻሎም ስትለው ጽንስ የሚያገላብጥ መንፈስ ይገባላችኋል። አንድ ሰው ዛሬ በመንፈስ መሞላት ይጀምራል። አማራጭ አይደለም በመንፈስ መሞላት። መንፈስ እንዲኖርህ ማድረግ ያንተ አይደለም። የዳነ ሰው በሙሉ ምን አለው? መንፈስ ቅዱስ አለው። መንፈስ መሞላት ግን ያንተ ጉዳይ ነው። በመንፈስ ስትታተሚ እሱ ነው የሚያትምሽ። በመንፈስ ስትወለጅ ማንም ይወልድሽ? መንፈስ መሞላት ግን የኔና ያንተ ተግባር ነው። ስለዚህ አንደኛ commandment ነው። ስማኝ፣ መንፈስ ይሙላባችሁ be filled ነው የሚለው ቃሉ ቀጥታ። ተሞሉ እስቲ በሉት አንድ ላይ። ትእዛዝ ነው ልመና ነው? ተሞላ በቃ። እናንተው ሶስት አካል አስቀምጧል፣ ነፍስ፣ ስጋ፣ መንፈስ። ለስጋችሁ ማንቀሳቀሻ የት ነው ዋናው? ለነፍስክ ነፍስ እንድትነቃቃ mind ጎተራ ነው። እግዚአብሔር ደግሞ ሌላ ነገር ውስጣችሁ አልጨምራለ፣ መንፈሳቸው ውስጥ እኔ ገብቻ ጎናችሁ በውስጥህ ሊያድር በሉት፣ በአእምሮ ቃል ሊያስገባ በሉት፣ በስጋ እንጀራ ሊሰጥህ በሉት፣ በሁለንተና ሊያንቀሳቅስህ ነው። መንፈስ ቅዱስ በጣም ስሙኝ፣ በሁለት part ነው በጣም የሚሰራው። አንድ በውስጥ ሁለት በውጭ። የመጀመሪያው ጌታን ስትቀበል በውስጥህ Holy Spirit ገብቷል። ሁለተኛው ደግሞ ይሄኛው ራሱ ከነ bottle ኡ የመንፈስ ቅዱስ ወንዝ ውስጥ ገብቷል። ውጭህም አለ ውስጥህም አለ። የውጭው ካንተ ጋር አይገናኝም። ብትጸልይም ባትጸልይም ይሰራል። ከታክሲ ወርደ በጌታ ስም ስትል አራት አጋንንት ይወድቃል። የውጩ free gift ነው። የውጩ የ ministry ነው። የውጩ የትንቢት የስብከት ነው። ምንም ሁን አጭርም ረጅምም ሁን ይሰራባል። ቴዎሎጂም ይሁን አርኮሎጂም ይሁን ይሰራባል። ንገሩ ጎናችሁ ምንም ሎጂ ይሁን ይሰራባል በሉት። ደክመሃል ግን አንተ ላይ ይሰራባል። ግራ ገብቶሃል ግን ወስዶ ሰዎችን ይፈውሳል። አቅም የለሽም ግን ሰፈር ሰዎችን ያጽናናል። የጌታ መንፈስ በእኔ ላይ ነው በሉ እስቲ። በእናንተ ላይ አገልግሎት ነው። In you የሚለው ግን ሌላ አገልግሎት አትጠብቅ፣ አንተን ነው የሚሰራ። ትዕቢተኛ ከሆንክ ቋ ቅጭ ቋ አድርጎ ቅይር አድርጎ humble ያደርጋል። ምን ሆነ ነው ውስጥ የውስጡ ሳታውቀው character ን ይቀይራል። ድሮ ተሳዳቢ ከሆንክ አሁን ባራኪ ትሆናለህ። ድሮ ሰነፍ ከሆንክ አሁን ሌሊት ተነስተህ ቃል ታነባለህ። ማንነትን ይቀይረዋል። Bold ያደርጋቸዋል። ዛሬ ለዚህ በረከት የሆነ ሰው ይዳረጋል። ቀኝ እጅን አንሳና አሜን በለኝ። በላይ ላይ ለአገልግሎት ይስራብህ፣ በውስጥ ላይ አንተን ይቀይርህ። Character ኣችሁን ውብ ያደርግላችሁ። ማንነት ስብዕናችሁን ይስራላችሁ። አሁን ኢትዮጵያ ላይ የምንጠብቃቸው አገልጋዮች በሁለቱም የተሰሩ፣ በላይም እጃቸው ላይ glory አለ። ስትቀርባቸው character ኣቸው የሚማርክ። እኔ የጠማኝ ይሄ ነው። ከኔ ጋር አብሮ የተራበ ሰው እስቲ እባክህ ሙላኝ በሉት። መንፈስ ቅዱስ በኃይልህ ሙላኝ በሉት፣ በፍቅርህ ሙላኝ በሉት። እንዴት እንሞላለን በሉ እስቲ አንድ ላይ። ቀኖቹ ክፉዎች ናቸው። ምኖቹን ዋጁ? ዘመኑ አይደለ? Parallel የሚያመጣው ዘመንን ከመዋጀት ጋር ወይን ጠጅን ከመሞላት ጋር። የሚጠጡ ሰዎችን check አድርጓቸው። የመጀመሪያ appetite የሚባል አለ፣ ረሃብ፣ ጥማት። ማንም ሰው ብርሌ አይዝ። የመጀመሪያ ገና መስሪያ ቤት ሆኖ እዚህ ውስጥ ምን አለው? ትልቅ ጉጉት ያዛጋዋል። ምልክት ምንድነው ሲባል አልጠጣውም ይላል። Church ውስጥ በነገራችን ላይ አሉ ይሄ መንፈስ ረሃብተኞች ያስታውቃሉ። ምንም አይጥማቸውም፣ በምንም ነገር አይደነቁም። እላያቸው ላይ የጠኔ ምልክት አለ። ምን ሆኗል? ራበኝ፣ ጠማኝ። ምንድን ነው የጠማ? መንፈሱ። ሰው ሌሊት እያንኮራፋ ከአልጋው ተነስቶ ቁጭ ብሎ ልክ እንደ ደጋሚ የሚመስል ሰው እንዲህ ብሏል። ምንድን ነው? ጠማኝ። አሁን የራብተኛ ሰው ምልክት ይሄ ነው። ሌላ ሰው እየሰበከ ምንም አይመስለውም። በቃ ስብከት ላይ ራሱ እያማረጠ ነው። እቺ እንዲህ ቢያረጋት ይላል። እሱ ግን እያለቀሰ ነው የሚሰማው። ምንም ነገር ያገኝ ይበላል፣ ውስጡ ጥማት አለው። ዛሬ አንድ ሚስጥር ልንገራችሁ። Holy Spirit ን fill ለመሆን ጽኑ desire ወይም ጽኑ ፍላጎት በሉት ጎናችሁ አለ ሰው። ንግስና ካገኘ በኋላ የማይለቅህ ረሃብ ይስጣ። ምንም ነገር ቤት ይግባ፣ ዛሬም ጥማቴ መንፈስህ ነው። እንጨት ምንም በሌለበት ረሃቤ መንፈስህ ነው። ዛሬ ለአንድ ሰው ይሄ መንፈስ ይምጣላችሁ።
እኔ እግዚአብሔር እንዲህ ብሎኛል፣ በመንፈሳዊ ረሃብና ጠኔ ሞላችኋለሁ አለ። ጎናችሁ ያለው ሰው ወደ ጠኔ ገብቻለሁ በሉት። ፈልጉ ምን ትላላችሁ? ሁልጊዜ መጽሐፍ ቅዱስ አይቻለሁ የሚፈልጉ ሰዎችን ጌታ ይወዳል። እኔ አላቅም፣ የልብ መመርመሪያ ጌታ ቢሰጠን እዚህ church እላለሁ፣ እኔን ጨምሮ። Because እግዚአብሔር የውጭ ነው የውስጥ ነው። ዛሬ እግዚአብሔር እንዲህ አለኝ፣ ብቸኛ ጓደኞች ይኖሩኛል፣ ሚስጥር ማበራላችሁ፣ በመንፈሴ ላይ ማይዘንጡ አለ። ከመንፈሴ ጋር ተጣብቀው የሚቀጥሉ አለ። ተርበውኛል፣ ተርበውኛል፣ አረሰርሳችኋለሁ አለ። አሮጌ ነገራችሁ ይቀየራል ዛሬ። እግዚአብሔር አለኝ መንፈሴ ፈሰሰ። እስቲ የጌታ መንፈስ በሉ እስቲ። ረሃቤ ነህ፣ ፍላጎቴ ነህ፣ ናፍቆቴ ነህ። ለበና አይን ሳይቀር፣ ምላስሽ ሳይቀር፣ እጅ እግር ሳይቀር፣ ቅንድብ ሳይቀር፣ ጸጉር ሳይቀር፣ even የለበስከው ልብስ ራሱ በመንፈስ ቅዱስ ይሞላል ዛሬ። አንድ ሰው አጨብጭቦ አሜን ይበለኝ ዛሬ። ውሰድ በጌታ በኢየሱስ። መንፈስ ቅዱስ፣ መንፈስ ቅዱስ ይሙላኝ፣ ይሙላኝ፣ ይሙላኝ። 10 ደቂቃ መጠጥ ጋር የቆየ ሰው ይሰክራል? አይሰክርም። አንድ ሰዓት ሙሉ ከቆየ ይጀምራል ንግግሩ። ከመንፈስ ቅዱስ ጋር መፈለግ ብቻ አይደለም። ለምክንያቱ ጠዋት ፈልገው ማታ ሌላ ያሰኛላ። ችግራችን እናውቀዋለን። አንድ ቅዳሜ እኮ በቃ ግለን እሁድ ሌላ ሰው ነው። የትላንቱ ሰው ሌላ ነኝ ሌላ እስክትል መቆየት Holy Spirit ጋር friend አድርገው፣ ወዳጅ አድርገው፣ መንፈስ ቅዱስን best አድርጎ ከማንም በላይ፣ ከሚስትህም በላይ። ጩና አሜን በለኝ እስቲ። ምን ያህል ጊዜ ከመንፈስ ቅዱስ ጋር ታጠፋለህ በሉት ጎናቸው ያለው ሰው። የአብ ፍቅር ይላል አይደል? የልጁ ጸጋ ይልና የመንፈስ ቅዱስ ህብረትና በቃ መንፈስ ቅዱስ ጥሎበት ምን ይወዳል? መነካካት ይወዳል። እንደዚህ መተሻሸት። ይኸውልህ ልክ ልብስ እንደሚነካ ወዳጅ አድርጎ አውራው፣ ስታውራው ደስ ይለዋል። ልክ እንደ ሽቶ የተቀባ ሰው ሰላም ስትል ይጋባብህ የለ፣ ኃይሉ ይጋባባል። አንድ ሰው አሜን ይበለኝ። መንፈስ ቅዱስን በሎት ጎናችኋለሁ የቅርብ ወዳጅ አድርገው፣ ምስጢረኛ አድርገው። ለዚህ እኮ ነው ጌታ እኔ ብሄድ ይሻላችኋል አይደል ያለው። አጽናኙ ምን ይላል? ይመጣል አለና ዓለም የማያውቀው ግን በእናንተ ውስጥ ለመቼ የሚኖር። Holy Spirit የሚፈልገው ጓደኝነት 5 ወር አይደለም። ከማንም ሰው ጋር እኮ welcome እና goodbye አለ። መንፈስ ቅዱስ ግን goodbye የለው። እንዲሁ እንደነደድን ከእሱ ጋር እንቀጥላለን። ቀኝ እጃችሁን አንሱና የጌታ መንፈስ በሉ እስቲ። ወዳጄ ነው፣ የቅርብ መካሪዬ ነው፣ መሪዬ ነው። ከሱ የተነሳ በሉ እስቲ በሌላ ነገር አልደሰትም። ይሄ መንፈስ ቅዱስ ሲመጣ ሰውነትህን የሚያለማምደው ኃጢአት አይደለም፣ የሚያለማምደው ምስጋናና አራባካያ። ኤፌሶን 5 እኮ በኋላ አንብቦት። በመንፈሳዊ ቅኔ አይደል በልባችሁ ምን በሉ። የመጨረሻ ጓደኛ ስትሆን አፍህ ብቻ አይጀምርም፣ ልብህ ጠዋት እየለበስሽ ራሱ መንፈስ እየጨመረ ይሄዳል። መፈለግ አንደኛው ነው። ከመንፈስ ቅዱስ ጋር መቆየት ደግሞ የመጨረሻው። አንድ ሰው አሜን ይበለኝ። ዛሬ ቁጥር አንድ ጓደኛችሁ የአባቴ መንፈስ ሆኖላችኋል። እስቲ የመጨረሻ አንድ ሰው መንፈስ ቅዱስ ወዳጄ ነው በሉ እስቲ፣ መሪዬ ነው በሉ እስቲ። እርሱን ለመሞላት በሉ ከሱ ጋር ጊዜ ማሳለፍ። ከዚህን ቀን ጀምሮ የማይጠፋ ረሃብ ቤትሽ ገባ። የማይደበስስ ጥማት ቤትህ ገባ። የተጠማኸው መንፈስ ጌታ ያጠጣሃል። መጎንጨት አይደለም ያረሰርሳቸዋል። 24 ሰዓት ጓደኛችሁ መንፈስ ቅዱስ ይሆናል። ከሱ ውጭ ሌላ ምንም አይኖርም። አንድ ሰው አጨብጭቦ አሜን።